ቀኝ ጌታ ዮፍታሔ ንጉሴ ይባል ነበር። በቀድሞው አጠራር በጎጃም ጠቅላይ ግዛት በደብረ ማርቆስ አውራጃ በማቻክል ወረዳ በደብረ ኤልያስ ከተማ ልዩ ስሙ ሙዛ በምትባል ጎጥ በ1885 ዓመተ ምህረት ከአባቱ ከቄስ ገበዝ ንጉሴ ከእናቱ ከወይዘሮ ማዘንጊያ ወልደሄር ተወለደ። እድሜው ለትምህርት እንደደረሰም ይህ ሰው የተለየ ስጦታ ያለው በመሆኑና ቀለም በቀላሉ የሚቀበል የንጹህ አእምሮ ባለቤት ስለነበረ ዮፍታሔ ንጉሴ እዛው በተወለደበት ሀገር በደብረ ኤልያስ ከንባብ ቤት እስከ ቅኔ ቤት ትምህርቱን ጨረሰ። ዮፍታሔ ንጉሴ ቅኔን ከነ አርባ ቀመሩና ከነ አገባቡ በሚገባ በአስደናቂ ፍጥነት ተምሮ ያጠናቀቀ እዛው ደብረ ኤልያስ ገና በለጋ እድሜው በ14 ዓመቱ ሲሆን ያስተማሩትም በወለጋ ጠቅላይ ግዛት መጥተው ደብረ ገነት ኤልያስ ቤተ ክርስቲያን በሚያስተምሩት አለቃ ገብረ ስላሴ በተባሉት መርጌታ ነበር። እሳቸው በዮፍታሔ ልዩ ተሰጥኦ የተነሳ ከሌሎች ተማሪዎቻቸው አብልጠው ይወዱት ነበር። በዚህም የተነሳ ተቀመጥ በወንበሬ ተናገር በከንፈሬ ሲሉም አድናቆታቸውን ለወጣቱ ተማሪያቸው እንደገለጹት ይታወቃል። የሚገርመው ዮፍታሔ ንጉሴ ገና በለጋ ዕድሜው በተወለደበት አገር ደብረ ኤልያስ ለከፍተኛ ማዕረግ በመታጨቱ በተወለደበት ደብር በእግረ ኤልያስነት ወይም በመጨኔነት ለ5 ዓመት፣ ለ2 ዓመት ያህል በቀኝ ጌትነት አገልግሏል። ዮፍታሔ ንጉሴ እዛው ጥቂት ሳይቆይ በሚሰራቸው ፍሬ ተግባራት የተነሳ በወቅቱ በደብሩ አለቃ በነበሩት ዲማገነት አለማየሁ ሻሹ የራሳቸውን እንደራሴ አድርገው ሾሙት። ከዚህም የተነሳ ዮፍታሔ ወደ አደባባይ ብቅ ብቅ ማለት የጀመረው። ይሁንምና ዮፍታሔ ንጉሴ በውል ባልታወቀ ምክንያት ከትውልድ ቦታው ደብረ ኤልያስ በ1910 ዓመተ ምህረት ወደ አዲስ አበባ በመሄድ በደብረ ገነት አቦ ቤተ ክርስቲያን በደብተራነት ትንሽ ቆይቶም በአጋፋሪነት ተቀጥሮ መስራት እንደጀመረ የታሪክ ድርሳናት ይገልጻሉ። ዮፍታሔ አዲስ አበባ በመሄድ ሙያው እጅግ ተፈላጊ በመሆኑ እውቀቱን በቀላሉ ሽጦ የተደላደለ ኑሮ ለመኖር ምንም ጊዜ አልፈጀበትም። እንደሚታወቀው ዮፍታሔ ልሳነ ርቱዕ ሊቅ እንደመሆኑ መጠን ማለትም የቅኔው ፈጣሪ የአማርኛው ሰሪ በሚያስብል መልኩ በዚህ ረገድ የሀገራችን የኪነ ጥበብ ሙያ አሁን ከደረሰበት ደረጃ እንዲደርስ ጠንካራ መሰረት ጥለው ካለፉት አንዱና ግንባር ቀደም ተጠቃሹ ሲሆን አሻራውን ያላሳረፈበት የኪነ ጥበብ ዘርፍ ከቶ እንደማይገኝ ይታወቃል። ለአማርኛ ቋንቋ የስነ ጽሁፍ እድገትም ከፍ ያለ ድርሻ ያበረከተ የተውኔትና ጥልቅ መልእክት የሚያስተላልፍ ውስጠ ወይራ ግጥሞች ለዛ ባለው ቋንቋ የመድረስ ከፍተኛ ተሰጥኦ የነበረው ደራሲ፣ ተዋናይ፣ ባለቅኔ ጀግና ሰው ነበር። ዮፍታሔ ንጉሴ በዚህች ጽሑፍ ከልደቱ እስከ ህልፈተ ሕይወቱ ለሀገርና ለሕዝብ የሰጣቸው ተግባራትን ለመግለጽ ራሱን የቻለ መጽሐፍ በወቅቱ በነበሩትና በምሁራን የተጻፈለት ቢሆንም ዮፍታሔ ንጉሴ ከተውኔት፣ ከደራሲና በአጠቃላይ ከኪነ ጥበብ ተግባሮች አልፎ በጀግንነት ያለውን ተፈጥሮ የቸረችውን ተሰጥኦ ተጠቅሞ ጣሊያን ኢትዮጵያን ልትወር እንደምትችል አስቀድሞ የተነበየ እና ይህንን አስመልክቶ ደግሞ በቲያትር በግጥም መልኩ እያደረገ ሕዝቡንና መንግስትን ለማስረዳት ደክሟል። የጠሉት ይወርሳል፣ የፈሩት ይደርሳል እንደተባለው ጣሊያን ኢትዮጵያን በመውረር ብዙ መከራ ስቃይ በሕዝቡ ላይ አደረሰች። ንጉሱም ወደ እንግሊዝ ሲሰደዱ ዮፍታሔ በስደት ከአርበኞች ጋር በመሆን እየተዋጋ እንደ ቄስና መነኩሴ በመሆን በረቀቀ ዘዴ ሱዳን ገባ።
በኋላም ሱዳን እያለ ከአጼ ኃይለ ሥላሴ ጋር ደብዳቤ ይጻጻፍ እንደነበር፣ ንጉሱም ዮፍታሔ የተናገራቸውን ሁሉ እንደተፈጸመ በአግራሞት የገለጹ ሲሆን፣ የጣሊያን መንግስትም የጥፋት ሰራዊት እየተመመ ወደ መሀል ኢትዮጵያ እየገሰገሰ ሲመጣ በሚገጥማቸው ወኔ ቀስቃሽ ግጥሞች ትልቅ ስራ እየሰራ የኢትዮጵያ አርበኞችን ያበረታታ ነበር። በሀገራችን የኢትዮጵያ ታሪክ መምህር፣ ዲፕሎማት፣ አርበኛ፣ በኪነ ጥበብ ዘርፍ ፋና ወጊ የተውኔት ሰው፣ የመጀመሪያውን እና ሁለተኛውን የኢትዮጵያ ሕዝብ መዝሙር ግጥምና ዜማውን የደረሱ እና ያበረከተ የቅኔ ሰው እና ዘርፈ ብዙ የሆነ ስራ የሰራ ታላቅ ሰው ሲሆን በተወለደ በ54 ዓመቱ ከዚህ ዓለም በሞት መለየቱንና ስርዓተ ቀብሩ በቀድሞ በዓለ ወልድ በአሁኑ መንበረ ጸባዖት ቅድስት ሥላሴ ካቴድራል መፈጸሙን ታሪክ ያስታውሰዋል። መንበረ ጸባዖት ቅድስት ሥላሴ ካቴድራል በ2001 ዓመተ ምህረት የቀብር ቦታቸውን ለልማት እፈልገዋለሁና የቤተሰቦቻቸውን አጽም በማንሳት ተባበሩን በማለት ባስነገረችው ማስታወቂያ መሰረት ሁሉም ሰው የቤተዘመዱን አጽም ሲያስነሳ የቀኝ ጌታ ዮፍታሔ ንጉሴን አጽም ግን የሚያስነሳው ቤተሰብም ሆነ ያገበኛል የሚል ሰው ባለመቅረቡ ምክንያት የባለቅኔውን የጥበብ ሰው ታሪክ የሚያውቁ ቁጭት ያደረባቸውና የሀገር ፍቅር የፈነቀላቸው አቶ ጀማነህ ወርቁ፣ አቶ ጌታቸው ግዛውና ዶክተር ፍስሐ ገብረአብ የተባሉ ሰዎች አጽሙን ከቀብር ቦታው በክብር በማስወጣት ባለቤት ነኝ የሚል አካል እስኪመጣ ድረስ ባደራ ይቀመጥልን በማለት በካቴድራሏ ጊዜያዊ የአጽም ማቆያ ቦታ ማስቀመጣቸውን ለማወቅ ተችሏል። የወረዳችን አስተዳደር መረጃው እንደደረሰው ባለቅኔውን በማስተማር የእውቀት ብርሃን ከፈነጠቀችላቸው ደብረ ገነት ኤልያስ ቅዱስ ቤተ ክርስቲያን ጋር በጉዳዩ ላይ በሰፊው ሲወያዩ ከቆዩ በኋላ የታላቁን ሰው አጽም ወደ ትውልድ ሀገራቸው በማስመጣትና ስርዓተ ቀብራቸው የተፈጸመው ሐምሌ 1 ቀን 1939 ዓመተ ምህረት በመሆኑ ይህንን ዕለት ታሳቢ በማድረግ ልክ የ70ኛ ዓመት የሙት ዓመት በዓላቸውን ምክንያት በማድረግ ሐምሌ 1 ቀን 2009 ዓመተ ምህረት አጽማቸውን በክብር ማሳረፍ ተችሏል።